ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለመውሊድ በዓል በሰላም አደረሳችሁ መልካም ምኞታችን ነው። የመውሊድ በዓልን ምክንያት በማድረግ ደግሞ አንድ እንግዳ ነው የጋበዝነው። እንግዳችን ሀጂ ሙስጠፋ አወል ይሰኛሉ።
እንዴት ነህ? እንኳን አብሮ አደረሰን። ሰላም ሰላም፣ እንዴት ነህ?
እንዴት ነው?
ደህና ነህ?
እግዚአብሔር ይመስገን። ሁሉ ሰላም አለን።
ሰላም ሰላም፣ እንኳን ደህና መጣህ።
እግዚአብሔር ይመስገን።
ሰላም፣ እንዴት ነህ ሰሎሞን?
አለን።
ምን እግር ጣለህ?
ሁሉ ሰላም። ዛሬ ልጎበኞት መጣ።
Thank you.
እናመሰግናለን። ሀጂ ሙስጠፋ አወል የሙለጌ ኃላፊነት የተወሰነ የግል ማህበር ባለቤትና ስራ አስኪያጅ፣ በቅድሚያ ለቃለ መጠይቁ ፈቃደኛ ስለሆኑ በኢትዮጵያ ቴሌቪዥን ስምና በተመልካቾቻችን ስም ከልብ አድርጌ አመሰግናለሁ። እንግዲህ ወደ ጉዳያችን ስንመጣ በተለይ ሙለጌ የሚለው ስያሜ እንዴት ከምን ተነስቶ ነው ሙለጌ ለመሰየም የተቻለው?
ሙለጌ ማለት የእናቴ ስም ነው። ያው በስልጥኛ ሙለጌ ማለት ሙሉ አገር ማለት ነው። ሙለጌ ሙላ ማለት ሙሉ ማለት ሙሉ ነው። ጌ ማለት አገር ነው። ብዙዎቹ በአድርኛም በጉራግኛም ጌ ማለት አገር ነው። ስለዚህ ስያሜውን አባቷ ያወጡላትን እኔ ደግሞ እናቴ በልጅነት ስላጣኋት እሷ በወሊድ ነው የሞተችው። እኔ ደግሞ የ13 ዓመት ልጅ ስለሆንኩ በዛን ጊዜ እናቴ ከኔ የበለጠ ታታሪና በጎን በኩል የራሷን ንግድ የምትሰራ፣ አባቴ ደግሞ የራሱን ስራ ስለሚሰራ ይህንን ስያሜ እሷ ስም አድርጌዋለሁ።
እንግዲህ አቶ ሙስጠፋ በተለይ አሁን በዋናነት የምናየው ጉዳይ ይሄ ከስር ዝቅ ብሎ ሰርቶ ለፍቶ ጥሮ ግሮ የማግኘትና የማደግን ነገር የምንማረው ከእርሶ ነው ብዬ አስባለሁ። በተለይ ወረድ ብሎ በ8 ብር የላምባ ንግድ ነው የጀመሩት የሚል ነገር አለ። እስቲ እንግዲህ ይህን ጥረትና እድገት በስፋት እንየው እስቲ።
የተወለድኩት ስልጢ ነው። አንድ ዓመት ሲሆነኝ ነው አጎቴ ተሸክሞኝ ወደ ወላይታ ይዞኝ ሄደው። ስልጤ ወለደኝ እንጂ ያሳደገኝ ወላይታ ነው። እኔ አባት እኔ ስወለድ ከሞጎፋ ነጋዴ ናቸው። ከዛ ወላይታ መጡ። ወላይታ ላይ አደግኩ። አንደኛ፣ ሁለተኛ፣ ሶስተኛ ክፍል 9 ዓመቴ ነው። እኔ አባቴ በራሳቸው የራሳቸውን ስራ ይሰራሉ። እኔ 8 ብር ይዤ ሱቅ ደጃፍ ላይ ላምባ፣ ያኔ ካልቴክስ ይባላል። ቶታል የምትለው ሞቢል የምትለው የለም። በዛን ጊዜ ካልቴክስ የሚባል company አለ። አሁን ስሙም የለም። ከዛ ላይ ከቤንዚን ማደያ ያኔ 1 ሊትር ናፍጣ 35 ሳንቲም ነበር። ያቺ እንግዲህ 20 ሊትር ትገዛለች። ታኒካዋን በ1 ብር ገዛዋት። በዛ መሰረት ሰው ሱቅ ደጃፍ ላይ ሆኜ ያችን እየሰራው እየሰራው በዛች እንቅስቃሴ ትምህርት ቤት ደብተሬን በአንድ በኩል ይዤ ማታ ጊዜ ነው ጉልቶች ያሉት። በዛ መጣና ያችን ከሰራ በኋላ ያቺ 8 ብር 80 ብር ሆነች።
ከ8 ብር ወደ 80 ብር።
አዎ አደገች። አዎ እሷን እያሳደግኩ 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 ወደ 800 ብር ሆነች። ያን 800 ብርን ይዤ ነው አባቴ ጋር የተጠጋሁት። አባ አልኩት፣ የራሳቸው ንግዳ ዝንጅብል፣ ቆዳ፣ ሁሉ ነገር ይሰራሉ። ግን እኔ ይሄን አያውቁም እሳቸው። ትምህርት ቤት የሚሄድ ነው የሚመስላቸው። ትምህርት ቤት ሄዳለሁ። ከዛ 80 ማነው 800 ብር እኮ ደርሻለሁ። ያው አረካ ሄድን። ከዛ በኋላ አረካ ላይ 800 ብር
እንደው ከየት አመጣ ይሄን 800 ብር የሚል ጥያቄ መቼስ ይመጣል ከአባቶ እና ምን ምላሽ ሰጡ?
አዎ ነገርኳቸው።
ለአሁን አንተ እንደነገርኩት ከታች እንዲህ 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 አድርገው። ታዲያ ጎበዝ እንሻ አባቴ ምንም ተቃውሞ የላቸውም።
ስንተኛ ልጅ ነበሩ?
የመጀመሪያ ልጅ ነኝ።
የመጀመሪያ ልጅ ነው። ከባድ ኃላፊነት ነው።
ከባድ ኃላፊነት። በነፃነት ነው ያደግኩት። አዎ ቀየሱልኝ።
እንዲበረቱ አደረጉ።
እንግዲህ 800 ብር ትልቅ ገንዘብ ነው።
በዛን ሰዓት እንግዲህ 800 ብር በጣም
በጣም ትልቅ ገንዘብ ነው። ይህንን ገንዘብ ይዘህ ሌላ ስራ መስራት አለብህ፣ ሱቅ ተከራይተህ ሸቀጥ መስራት አለብህ ያሉኝና 800 ብር ተቀብሎ አንድ መኪና ዝንጅብል በ800 ብር ሙሉ 100 ኩንታል ገዝተውልኝ ይህንንም ይዘህ ሂድ፣ ከዛ ዝንጅብሉ ከሸጥከ በኋላ
እንደ መደገፊያ ደገፎት ማለት ነው፣ ድጋፍ ነው።
አዎ በራሴ ገንዘብ 800 ብር ሰጥቻቸው እሳቸው ዝንጅብል ይሰሩ ስለነበረ ይህንን ዝንጅብል አንድ ትሬን ተኳትሮ ወይም ዜታዋ ይባላል በዛን ጊዜ።
ዚተዋር ነው የሚባለው።
አዎ ዜታዋ ሙሉ 800 ብር ነው ሙሉ 100 ኩንታል። እሱን ገዛው።
ገዙ።
14 ዓመቴ ነው። መኪና ውስጥ ተሳፍሬ መጣሁ አዲስ አበባ ወሰድኩ።
ወደ አዲስ አበባ መጡ።
ወደ አዲስ አበባ ጭኜ መጣሁ ከሾፌር።
ከአረካ ነው ወደ አዲስ አበባ
አዎ ካረካ ጭኜ አዲስ አበባ መጣሁ። አሜሪካን ግቢ የሚባል ቦታ ወሰድኩ። እዛ ዝንጅብሌን
የሚረከቡት ነበር በወቅቱ።
አለ የአባቴ ደንበኞች ስላሉ እሳቸው እነሱ አመጡ። ሸቀጥ አንድ መኪና ሙሉ ሎንቺና ይባላል። ሎንቺና ገዝቼ ሱቁ ተዘጋጅቷል። እዛ ወስጄ ሱቋን ከፈትኳት።
ቦምቤ ወረዳን በጣም እናነሳታለን።
ቦምቤ የምታመርተው ዝንጅብል ዓለምን ያዳርስ ነበር።
ዝንጅብል አምራች ነች።
እጅግ በጣም እጅግ በጣም እጅግ በጣም የሚገርም ነው። በአንድ ገበያ 40ና 50 መኪና ዝንጅብል ነው የሚገባው። ይሄ ዝንጅብል ወደ ኬንያ ይሄዳል፣ ወደ ሶማሊያ ይሄዳል፣ ወደ ጅቡቲ ይሄዳል፣ ወደ ሱዳን ይሄዳል።
ማከፋፈያ ነች ማለት ነው።
ይሄ ወደ የመን ይሄዳል፣ ወደ አውሮፓ ይሄዳል። በዛን ጊዜ የነበረው ዝንጅብል። ስለዚህ ቦምቤ ወይም ደግሞ እዛ አካባቢ ያለው አደሮም የሚባል አካባቢ በኋላ በኋላ አደሮም ተጨምሯል። ጡጦ የሚባል አካባቢ ያቺ የዝንጅብል ማዕከል ምንጭ ሆና ነበረ። ይህን ሁሉ ይሄ በኬንያ በኩል barter የዕቃ በዕቃ ለውጥ አለ። በዛን ጊዜ ዶላር የለም ምን የለም። እዛ አካባቢ ያሉ ሰዎች በሙሉ ዝንጅብሉን የሚገዙት ከኔ ነው። ዶሎ፣ ሱፍቱ፣ ሞያሌ፣ አስመራ፣ ሁመራ በዚህ በጠረፍ ላሉ ሰዎች በሙሉ በአብዛኛው ዝንጅብሉ እንደውም የኔ መጠሪያ ስሜ ሙስጠፋ
እና ሙስጠፋ ዝንጅብሉ የሚል መጠሪያ እስከ ማግኘት ድረስ ደረሱ።
እና አሁን ይሄ ዝንጅብል በዛን ጊዜ ለብዙ ዓመታት ጎረቤት ሀገሮችን ከዛም አልፎ አረብ ሀገሮች በሙሉ ይላክ የነበረው ሳውዲ በለው እዚህ ገልፍ ሀገሮች በሙሉ ዝንጅብል ከኢትዮጵያ ነበር የሚሄደው።
በሙሉ መነሻው እሱ ነው። በ8 ብር የጀመረው ንግድ እየሰፋ ሲመጣ መኪና የመግዛት ነገር መጣ ይሆን?
አዎ ሱቅ የራሱ modern ነው፣ የተለየ ነገር ነው ማመጣው። ጂንሱ የተለያየ ነገር ሳመጣ በጣም የደራና ሁኔታዎች እየተለወጡ ስመጣ እኔም ገንዘብ እያፈራው ለምንድን ነው መኪና ማልገዛው ብዬ
16ኛ መቶ ላይ ነው ይሄ ሁሉ።
አዎ። እና እዛ አቶ መዝገቡ አቶ ሾፌሮች ነበሩ፣ ደጃዝማች ወልደ ሰማያት ያመጧቸው የልማት መኪናዎች ነበሩ። ከነሱ ጋር ይግባባለሁ። መኪና መግዛት እችላለሁ። አዎ አረካ ማለት የንግድ ማዕከል ልክ እንደ ኒውዮርክ እጅግ ከፍተኛ እንቅስቃሴ ያለባትና እንደ ካናለ ስዊስ አይነት ነገር ነች።
ስለዚህ ወደ አዲስ አበባ መጥተው ቀናዎት ታዲያ ግዢው
አዎ መጣው ሞኤንኮ ሄጄ እኔ ልጅ ነኝ 16 ዓመት ስለሆነ እፈራለሁ ለመግባት። ብገባም የሚጠይቀኝ ከጓደኛ ጋር ሾፌር የሆነ ከኔ ሻላለ በእድሜም አቶ መዝገቡ ይባላል።
ብቻዎትን ነው የመጡት።
አሁን በህይወት የለም። መዝገቡ ገመዳ ይባላል። እባክህ ይዘኸኝ ሂድ ሞኤንኮ አልኩት። አስቀድሜ የገባው መኪናው ግዢው ተፈጸመ።
መኪናው ግዢው ተፈጸመ።
ግዢው ሲፈጸም ሌላ ስራ አለው። ስራዬን እንዳያደናቅፍብኝ ዋጋው ስንት ነው? 4 8,000 ብር ነው።
በዛን ወቅት የአንድ መኪና ዋጋ 8,000 የኢትዮጵያ ብር።
8,000 ብር ነው።
መኪናዋ ምን አይነት ነበረች?
ቶዮታ ስታውት
በጣም ይገርማል። አለች አይደል? አሁንም በጣም ይገርማል።
አለች።
ስለዚህ እስቲ እንደው ከዛ በኋላ እንግዲህ የመኪናው ግዢ ተፈጸመ።
48ኛ ዓመቷ ነው።
ከጓደኛው ጋር ነው የመጡት። እንግዲህ መኪናዋን ታዲያ አዲሷን መኪና ወደ አረካ ማን እያሽከረከረ ወሰዳት? እርስዎ የመንጃ ፍቃድ የዛን ጊዜ ትምህርት ተምረው ነበር? መኪና የመንዳት ትምህርትና እውቀት ነበሮት ሀጂ?
አዎ፣ እዚህ አዲስ አበባ ስመጣ አስመራ መንገድ ሄጄ መኪና ትማራለህ።
ከመገዛቷ በኋላ?
በፊት።
በፊት ተምረዋል።
አዎ እማራለሁ፣ ግን license እድሜ 16 ስለሆነ license ማምጣት አልችልም።
እድሜዎት 16 ዓመት ስለሆነ።
16 ነው። መኪና በደንብ መንዳት እችላለሁ። ለማንም አልተናገርኩም። ይሄን መኪና ሲገዛ አባቴም አያውቁ መዝገቡ። እቺ መኪና አረካ ከደረሰች በኋላ የፈለገች ትሁን፣ እኔ ከአንተ ጋር አልሄድም። አንተ እቺን መኪና ሸቀጡን ጭነህልኝ አረካ ይዘህልኝ ሂድ አልኩት። እሺ አለ። ግጥም አድርጎ 20 ኩንታል ሸቀጥ ጫንኩባት። በራፍ ላይ ሱቅ በር ላይ ፋይዶ ፏ ተደርጎ እቃው ስራ ይሄ መኪና የሙስጠፋ ነው። Father ደነገጡ። እንኳን መኪና ብስክሌት፣ አዎ ያ መኪና ገዛው ማሻአላ።
አባቶት የጉድ ወሬ ነው መቼስ ከተማ ውስጥ
አዎ ከተማ ገበያው በሙሉ ተሰበሰበ።
መኪናዋን ለማየት።
አዎ ማክሰኞ ገበያ ነበር፣ በሙሉ ተሰበሰበ።
ሀጂ የልጅነት ህፃንነት ጓደኛዬ ነው። የተለያየነውም በልጅነት ጊዜ ነበረና እኔ ወደ ውጭ ሀገር ሄጄ ረዥም ዓመት በኋላ ተመልሼ ወደ ኢትዮጵያ አንዳንድ አገልግሎት ለመስጠት በመጣበት ጊዜ መጀመሪያ ያገኘሁት እሱን ነበረና ከእሱ ጋር አንዳንድ ስራዎችን ጀምሬያለሁና በዚህ ጊዜ ውስጥ ከዚህ በፊትም ስለ እሱ ብዙ successful የሆነና ጥሩ business enterprise እንደሚመራ ለዛ successful እንደሆነ ሰምቻለሁ። ለዛም በጣም ደስተኛ ነኝ። አሁን ግን በተለይ ከዚህ ከመጥቼ ከእሱ ጋር መስራት ከጀመርኩ በኋላ ምን አይነት honest እና genuine የሆነ፣ እሱም ላይ ደግሞ ተጨማሪ intelligent የሆነ፣ ለውሳኔ ሰጪነትም ለሁሉም በጣም አርቅቆ ሀሳቢ መሆኑን በደንብ ነው የተረዳሁት። እባክህ እንደውም ጊዜህን በሳምንት አንድ ቀን ለስራ ጉዳይ ሳይሆን ከአንተ ጋር ዝም ብዬ መነጋገር እፈልጋለሁኝ እና በሳምንት አንድ ሰዓት ስጠኝ ብዬ ጠይቄው እሺ ብሎኝ ከዛ ወዲህ እንግዲህ ያው በሳምንት 5 ሰዓትም ቢሆን ይሰጠኛል። ግን ይሄ ሁሉ እንትን ያልኩበት ከሱ ብዙ መማር እንደሚችል ስላየሁና የእሱን intelligence እና የእሱን አሰራርን ለራሴም ደግሞ ከዚህ በፊት ያካበትኩትን እውቀትን የበለጠ ለማስጠናከር ይረዳኛል ብዬ ነው የምገምተው። እና አሁንም ደግሞ እኔ እዚህ በመጥቼ እዛ ያለኝ ስራ በሙሉ ትቼ ነው ወደዚህ የመጣሁት። የእሱን ስራ ከእሱ ጋር አብሬ ሆኜ ትላልቅ mega ፕሮጀክቶችን ወደፊት ለመስራት እቅድ አለን። ለዚህም የእሱ እርዳታና የእሱ አመራር successful እንደሚያደርገን ምንም ጥርጣሬ የለኝም።
ወይዘሮ ዛህራን የዛሬ የልጆችዎን እናት ትዳር አጋሮን እንዴት ነበር ያገኙት? ትንሽ ነገር ደግሞ እስኪ ይሄን መነሻ አድርገን እንጫወት።
እናቴ ከአረካ ወደ ሶዶ የዛራ እናት ጓደኛሞች ስለነበሩ እስቲ እናሳርፋት ብሎ እነሱ ቤት አስገቧት እናትን። በዛን ጊዜ እናት ሚጥ ላይ ነበረች እና የዛህራ እናት ነፍሳቸውን ይማር። እነሱ ሲነጋገሩ የኔ እናት ያው አለመትረፏን ስታውቅ ለወይዘሮ ሸውቦ እናት የተናገረችው ንግግር ሙስጠፋን ለልጅሽ ለዛህራ እንድድርለት፣ በዛ መሰረት የቴ ሸውቦም ተቀበለችው ይህን ነገር።
የወይዘሮ ዛህራ እናት ናቸው።
እጇ ላይ ህይወት አለፈ። የኔ እናት ይከባበራል። የድሮ እናትና አባት እንዳሁኑ አይደለም። ሀጂ እኮ አህድ ቃል አለኝ፣ ሙለጌ ስትሞት እንዲህ እንዲህ ብላኛለች፣ ሙስጠፋን ዛህራን ለዛህራ አድራይም ብላ ነው ነፍሷ የወጣው። ስለዚህ እንደዚህ አይነት ቃል እያለ እንዴት ይሆናል ስትል ጊዜ ይሄማ ምን ይጨመርበታል?
የሞት ቃልም ይከበራል።
ምን ይደብሉ ያን በዚህ ላይ ምን ይጨመርበታል? ተቀብዬሻለሁ። እኔም ደግሞ ጥሩ ነበርኩ። መኪና አለኝ፣ ሱቅ አለኝ፣ ቡና እሰራለሁ።
በጣም ተሯሩጠዋል። ጥሩ ጥሩ ነገር
ጥሩ አይነት እንደምንቀሳቀስም ያውቃሉ። እኔ ደግሞ ሁለታችንም ዝምድና አንድ አካባቢ ስለሆነ እነሱ ቤት እገባለሁ፣ ይወጣሉ፣ ያውቁኛል። የታላቅ ወንድሟ በጣም best friend ኤ ነው። አብረን ነው የምንበላው፣ አብረን ነው የምንጠጣው፣ ትምህርት ቤትም አብረን ነው፣ ቅርበት አለን።
ቅርበት አላችሁ።
በእንደዛ አይነት
ስለዚህ አቶ ሙስጠፋ በ20 ዓመት፣ ወይዘሮ ዛህራ በ14 ዓመት፣ የ6 ዓመት ልዩነት ጋብቻቸው ተፈጸመ።
ወይዘሮ ዛህራ ተፈጸመ። በእንደዛ ልጆች መጡ።
ልጆች መጡ። እዚህ ላይ ግን ማንሳት የምፈልገው እኔ ባለቤቶ ወይዘሮ ዛህራ በትምህርታቸው እንዲገፉ፣ በትዳር ታስረው ደግሞ ትዳር ላይ ብቻ ልጆች በማሳደግ በጓዳ በቤት ውስጥ እንዳይቀሩ ያደረጉት አስተዋጽኦ ለሌሎችም ሰዎች ትምህርት ይሆናልና ወይዘሮ ዛህራ ትምህርታቸውን ቀጠሉ ካገቡ በኋላ፣ ከወለዱ በኋላ?
ካገባው በኋላ አረካ ነው ይዣት ሄድኩት። አረካ ትምህርት ቤት አልነበረም። ዱቦ የሚሽኖች ትምህርት ቤት አለ። እሱም ከ1 እስከ 6 ነው። ምንም ማድረግ አልቻልኩም። 9ኛ ክፍል እዛ ያለሁበት ሀገር ማስተማር ስላልቻልኩ አሁንም ሶዶ ልጋባ በየነ አባ ሰብስብ ትምህርት ቤት የሚባል አለ።
ከአረካ ወደ ሰዶ ማለት ነው
ማንንም ሰው ሳላማክር ወስጄ አስመዘገብኳት። በዛን ጊዜ አላህ ይርሐማቸው ሀጂ ደስ አላላቸውም።
አባትየው።
የዛር አባታው እና እኔ ልጄን እንድትሰትርልኝ ልጅ እንድትወልድ ትዳሯን ቤቷን እንድትይዝ ነው እንጂ እኮ እኔ ማስተማር አቅቶኝ አይደለም እኮ ላንተ የሰጠሁት ብሎ በጣም አስፈሪ ግርማ ያላቸው ይህንን እሳቸው ጋር ቀርቦ መናገር በጣም ትልቅ ነገር ነው።
ስለዚህ ወቀሳ መጣ።
ወቀሳ መጣ። አማላጅ ሁሉ ተላከ።
ምን እያደረገ ነው ሙስጠፋ?
አዎ ልክ ስህተት እንደተሰራው።
ለማስረዳት መቼስ ያስቸግራል አይደለ?
አዎ
ምን ብለው ተናገሩ ታዲያ?
አላማ አለኝ ከጎኔ እኔ ትምህርት ለመማር እድሉና ጊዜው ስለሌለኝ ስለዚህ እሷ ተምራ ከጎኔ እንድትቆም ነው የምትፈልገው አልኩ።
ስንት ልጆች ተወለዱ?
6።
6 ልጆች ተወለዱ። 3 ሴቶች፣ 3 ወንዶች ነው። ልጆቹም እንግዲህ ውጤታማ ሆነዋል ብዬ አስባለሁ።
ትክክል።
ከአቶ ሙስጠፋ ጋር ያለን ቅርበት ያው ጸሐፊያቸው ነበርኩኝ ለ8 ዓመት ብዙ ቆይተናል። በጸሐፊነት ቆይቻለሁ እና ጸሐፊ እንደመሆኔ መጠን ደግሞ በጣም ባህሪያቸውን በቅርበት ለማወቅ እድል ሰጥቶኛል እና ይሄም ደግሞ ምንድን ነው ለስራ ያላቸው ፍቅር፣ ሰው አክባሪነታቸው፣ ትንሽ ትልቅ ሳይሉ ከሁሉም ጋር ሁሉንም እኩል አይን ነው እና የሚያዩት። ገርጂ ላይ ማበጠሪያ አለን። ይሄንን ቡና ማበጠሪያ ሳንገዛ በፊት ቁጥር 1 የሚባል ነው በተለምዶ፣ እዛ ነው ቡና ማበጠሪያችን የመጀመሪያው እና ልክ ጠዋት እንደገቡ 12 ሰዓት ነው ስራ የሚገቡት። ከታች ከግቢ ጀምሩና ከስር ነው አይተው ቡናው ለቀማው መጀመሩን ከታች ከሴቶቹ ቡና በሚለቅሙት ማሽነሪውን አይተው መካኒኮቹን ሁሉ አይተው ነው ወደ ቢሮ የሚመጡትና ይሄ ለእኛ ትልቅ የስራ መነሳሳትን ይፈጥርልናል እና ለስራ ለነገ ብሎ ማሳደር የለም እሳቸው ጋር። ለዚህም ስኬት የበቁት ለዛ ይመስለኛል። ስራ ማለቅ ካለበት አምሽተን አንግተን ሁላ ነው የምንጨርሰው የነበረው እና ለዚህም ስኬት 23 ሺህ ቶን record ይዘናል በሱና 23 ሺህ ቶን የላክነው እስከ ሌሊት 8 ሰዓት 9 ሰዓት documentation ስራ ሰርተን ነው ለዚህ የበቃ ነው እና ከእሳቸው የምማረው እኔ ከአቶ ሙስጠፋ በጣም ስራ አክባሪና ለነገ ስራ እንዲያድር የማይፈልጉ ሰው አክባሪ ናቸው። እውቀት ደግሞ ትልቅ ቦታ አላቸው እና ሁሉም ሰው ተምሮ ትልቅ ቦታ እንዲደርስ ነው ምኞታቸው እና ለዚህም እኔ ምስክር ነኝ። ከታች ከዲፕሎማ ጀምሮ እስከ ሁለተኛ ዲግሪን እስከሰራ ድረስ ትልቅ እገዛ አድርገውልኛል። ድርጅቱም ከዚህ የበለጠ በዓለም አቀፍ ደረጃ ታዋቂ ነው። አሁንም ከዚህ የበለጠ ታውቆ ስኬታማ እንዲሆን ለሳቸውም ለባለቤታቸውም ልጆቻቸውም ትልቅ ቦታ እንዲደርሱ ትልቅ ምኞት አለኝ።
ስለ ቢጣ እስኪ በጥቂቱ ደግሞ ያጫውቱኝ እባክዎ።
ያው እንግዲህ ብጣ ቦንጋ ውስጥ ነው ያለችው፣ አንዱ ወረዳ ነች። እዛ አካባቢ ትልቅ farm ወይም ደግሞ እርሻ እዛ ሄደን ጀመርን። በዛ ብዙውን ጊዜ ይርጋ ጨፌ፣ ሲዳሞ፣ ጅማ፣ ሐረር እነዚህ እነዚህ ናቸው የሚጠሩት።
የሚጠሩት።
እኔ ምን ወሰንኩ ከልጆቼ ጋር፣ ልጆቼ በጣም ጠንካራ ነው። በዚህን ጊዜ ልጆቼ በሙሉ ውጭ ሀገር ነው የተማሩት። ትምህርታቸው በጣም ጥሩ ትምህርት ቤት ነው ያስተማርኳቸው። ብዙ ሰዎች አንዳንዴ መውደቅ ሁኔታ ስላለ እኔ ልጆቼ ላይ invest አድርጌያለሁ በትምህርት ላይ። ስለዚህ ታላቁ ልጄ ከኔ ጋር አለ፣ እንደገና ታናሿም ደርሳለች። የእነሱም ውጭ ተምሮ መምጣቱ ሰፋ ባለ ሁኔታ ስራ እኔም ደግሞ ከልጅነቴ ጀምሬ ውጭ ሀገር እሄድ ነበር። ከ1971 ከዛሬ 40 ምናምን ዓመት ጀምሬ ውጭ ሀገር tour አደርጋለሁ በየአመቱ።
ከልጆቹ ጋርም ሀሳብ መለዋወጥ ማውራት ይኖራል ብዬ አስባለሁ።
ለምንድን ነው ሌላ ይርጋ ጨፌ የማንፈጥረው? ለምንድን ነው ሌላ ሲዳሞ የማንፈጥረው? ለምንድን ነው ሌላ ሀረር የማንፈጥረው የምለውን ከልጆቼ ጋር ተነጋገር። እንደ አጋጣሚ እኔ መፍጠር ሳይሆን በዛ አካባቢ ያለው ቡና ዓለም አቀፍ ደረጃ ሄዶ ሲቀመስ እጅግ እጅግ በጣም ጥሩ ቡና ሆኖ ተገኘ። ያንን ቡና ስታርባክስ ራሱ መጥቶ እንዲያዩና ያንን ቡና ቀመሱት። ከዛ በኋላ ስታርባክስ ራሱ ይህን ቡና brand አደረገውና በስሙ በራሱ ስም ቡናውን ያስተዋወቅ ጀመረ። እዛ brand በዓለም አቀፍ brand ውስጥ ገባ። ከዛ በኋላ ብጣ ላይ አሁን ብዙ ሰዎች ገብተዋል። እርሻውም ላይ የተለያዩ ነገሮች ላይ ገብተዋል። ያ ስያሜ በማሰጠትና እዛ ደረጃ በማድረሳችን ከስታርባክስም ሽልማት አግኝተናል። ከዓለም አቀፍ ደረጃም አሁንም ብጣ እየተባለ ነው ያለው።
ሙስጠፋን የማውቀው እኔ በ1973 የቡና ገበያ ኃላፊ ሆኜ ነው የሄድኩት ወላይታ። እንደ ሄድኩኝ ከሙስጠፋ ጋር ተዋወቅኩኝ። ጓደኛ የሆነ ሙስጠፋ በጣም በዛን ሰዓት ፈጣን ልጅ ነው። እድሜያችንም እና አይበላለጥም። እኔ ትንሽ ብበልጠው ነው። ይፈጥናል፣ ጎበዝ ነው፣ እውቀት አለው። በተፈጥሮ የተፈጥሮ ተሰጥኦ አለው። ተፈጥሮ ተሰጥኦ በዩኒቨርሲቲ የማይገኝ እውቀት የተፈጥሮ ተሰጥኦ አለው እና ፈጣን ነው። ሁሉም ነገር ለማወቅና ሁሉም ነገር ለመድረስ የሚፈልግ ሰው ነው። በዛ የተነሳ ተዋወቅን። እሱም ደግሞ ነዳጅ ነግድ ነበረ። አንድ ስታውት መኪና አለችው፣ እሷን ይዞ ነው የምሮጠው። ከዛም በኋላ አብረን ቆየን። ቡና በሚገዛበት ጊዜ እኔ እሱን ከገበያ አስወጣው ነበረ። ምንም ነገር አላደርግለትም። ለሱ ምንም የማደርግለት አስተዋጽኦ የለም። ጓደኛዬ ነው፣ ግን ጓደኛዬ ነው ብዬ አራዳውም። እኔ መንግስት ሰራተኛ ነው። ምን አይነት ሰው ነው ይላል እሱ፣ እኔን ያየኛል። እኔም ደግሞ እሱ ፍጥነቱና እሱ ጉብዝናውን አደንቀዋለሁ። እሱ ደግሞ መልሶ እኔን ያደንቀኛል። በዛ ጊዜ በዛ ምክንያት 18 ዓመት አብረን ቆየን። ከ18 ዓመት በኋላ ደግሞ አዲስ አበባ መጣን። አዲስ አበባ ከመጣን በኋላ በ1989 ዓ.ም. ሙለጌ ኃላፊነቱ የተወሰነ የግል ማህበር ኩባንያ አቋቋመ። ቡና መግዛት ጀመረ፣ ኤክስፖርት ማድረግ ጀመረ እና በአሁኑ ጊዜ እኔ የቡና ክምችትና ዝግጅት ኃላፊ ነኝ። ቡናውን አብረን እየሰራን ነው። ሙስጠፋ በጣም ጎበዝ ሰው ነው። ከሁሉም ሰው ከትንሹም ከትልቁም ከባለስልጣንም ከታች ካለውም ሰራተኛ ከገበሬም ጋር እኩል የሚያስተናግድ ፈጣን እውቀት ያለው የተፈጥሮ እግዚአብሔር የሰጠው ስጦታ ያለው እውቀት፣ ያ እውቀቱ ደግሞ ለውጤቱ አበቃ። ውጤቱ ደግሞ የቡና ውጤት ብቻ አይደለም፣ የዚህ ህንፃ ውጤት ብቻ አይደለም፣ የቤተሰብም ስኬት አለው። እንደዛ አይነት ለሀገር የሚሰራ ጠንካራ፣ ታታሪ፣ ጎበዝ፣ በሀቅ የሚሰራ፣ ከሀቅ ውጭ የማይሰራ፣ ሰውን የሚረዳ፣ ችግረኛን የሚረዳ፣ ሁሉም ነገር የሚያደርግ ሁለገብ ተሰጥኦ ያለው ጓደኛዬ አለቃዬም ነው።
ግብር ከፋይ ከመሆኑ አንጻር አሁን በተለይ እርስዎ ተሸላሚ ኖት፣ ታማኝ ኖት፣ ሌሎችም ነጋዴዎች ደግሞ አርአያ ይሆናሉ ተብለው ይታሰባሉና ምን ይላሉ ሀጂ ሙስጠፋ?
ግብር ስታነሳልኝ ትዝ ያለኝ እኔ ለመጀመሪያ ጊዜ ከሀገሬ ወጥቼ አሜሪካን ሀገር በ1971 በእኛ አቆጣጠር ሲሄድ ጓደኞቼ ሲያዞሩኝ ይሄ የማን ነው? ታንክ ፋብሪካው የማን ነው? የሚሳይል ፋብሪካው የማን ነው? የግለሰብ ነው። ፎርድ የማን ነው? የግለሰብ ነው። ምንም ነገር የመንግስት የሆነ ነገር የለም። እዚህ ደግሞ ሁሉ ነገር በመንግስት ስር ነው ያለው። እና ታዲያ መንግስት በምንድን ነው የምኖረው አልኳቸው። የመንግስት የሆነ ነገር ልንገርህ አለኝ። ጓደኛ ያስጎበኘኝ የነበረው ነጂብ ይባላል። እሱ የተማረ ልጅ ነው። እኔ ደግሞ ገና ጥሬ በ71 እንግዲህ ከአረካ ወደ አሜሪካ መሄድ በጣም ከባድ ነው። እና እዛን ጊዜ የመንግስት የሆነ ነገር ፖስታ ቤትና ወታደር በሙሉ ሌላ ሁሉ ታዲያ በምንድን ነው መንግስት የምኖረው? በታክስ ነው የምኖረው። ግብር በመክፈል ነው ሀገር የምታድገው። በዛም ተሸላሚ ሆነናል።
ተሸላሚ ነዎት።
አቶ ሙስጠፋ ትልቁ quality እኔ ብዬ የምለው በየጊዜው አዳዲስ ነገሮችን መፍጠር ይችላል። ሌላ ማለት ይህም ከአንዱ ቢዝነስ ወደ አንዱ፣ ከአንዱ ቢዝነስ ወደ አንዱ ድርጅቱን እያሳደገው ሄዷል። ይሄ ደግሞ የሚቆም ነገር አይደለም። ይህንን እንዳይቆም የሚያደርገው የራሱ የተለያዩ ሁሌም እንደ entrepreneur ሀሳብ አፍላቂነቱ ነው። ይህንን በጣም የምንወድለት ነው። በዚህ ምክንያት ምንም ያለ ማቋረጥ ድርጅቱ እያደገ ይገኛል። ይህ ደግሞ እኛንም አብረንም የምንሰራውን ያስደስተናል። በዚህ ላይ ሁላችንንም ደግሞ ተጠቃሚ አድርጎናል። ሌላው ምንድነው? ከዚህም አልፎ በእርሻው ዘርፍ በቡና ላይ ያው ሞለጌ ታዋቂ ነው አቶ ሙስጠፋ። ይህንን በዚህ በቢጣ እርሻ ላይ ያደረገው እንትን ትልቅ በጣም ብዙ ሰራተኞች ይዞ በጣም ታዋቂ ቡና international ደረጃ የቢጣን coffee ታዋቂ እንዲሆን አድርጎታል። Brand እንዲሆን አድርጎታል። ይሄ የማንም የማያገኘው ትልቁ quality ው ነው። ይሄ በጣም ያስደስተናል። ሌላው ይህንኑ ልምዱንና profession ኑን ወደ ልጆቹም ወደ ታችም ወደ ሰራተኛው አውርዶታል። ሁሉም በዛ መልኩ ንቁ ሰራተኛ እንዲሆን አድርጎናል። ይሄ በጣም ትልቁ quality ው ነው። እያንዳንዱ ሰራተኛ ስራውን እንዲያከብር ይፈልጋል። በስራ ሰዓቱ ቦታው ላይ እንዲገኝ ይፈልጋል። በጣም ይገስጻል። እናከብረዋለን፣ እንፈራዋለን። Plus ደግሞ እንደ ጓደኛውም ያቀርበናል። ይሄ ደግሞ ነገሩ ምንድነው? ከእሱ ጋር በጣም intimacy ቅርብ እንድንሆን ስራውንም በቅርበት እንድንሰራ ይረዳናል። በዚህ በኩል ትልቅ ምንም አይነት ኩራት የተለየ ነገር የለውም። ይሄ ነገሩ በጣም እኔ ደስ ይለኛል።
እርስዎ አሁን የንግዱን ማህበረሰብ ይወክላሉ። በብዙ ነገሮች እንደ ተምሳሌት የሚታዩ ሰው ኖት ሀጂ ሙስጠፋ። ከሀገራችንም የተለያዩ መሪዎች ጋር፣ ባለስልጣናት ጋር የንግዱን ማህበረሰብ በመወከል እስከ G8 ድረስ የመሄድ እድል ገጥሞታል። የተለያዩ ዓለማት ሀገራቶች ላይ ኢትዮጵያን ወክለው ደግሞ ተሳትፈዋል እና እንደው የት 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 ሄደዋል የሚለውን ደግሞ በጥቂቱ እንይ እስቲ።
በጣም በጥቂቱ እንግዲህ ከራሴ ጉብኝት ብቻ ከመሪዎች ጋር ቀደም ብሎ ከመሩት ይሄ ከሶሻሊስት ስርዓት በኋላ፣ ከደርግ ውድቀት በኋላ እንግዲህ የመሩን ጠቅላይ ሚኒስትር መለስ ናቸው። ከእሳቸው ጋር ከ10 የበለጡ ሀገሮችን ሄደናል። የሄድንባቸው ሀገሮች ማሌዥያ፣ ኮሪያ፣ ጃፓን፣ ጣሊያን፣ ኩዌት፣ ስዊዘርላንድ በተለያየ ጊዜ እኛን እየያዙ ያኔ ንግዱ በጣም ለማበረታታት ምን ለማለት ባለው ሁኔታ በየቦታው በ VIP በክብር ሄደናል።
እስቲ ደግሞ አሁን የማነሳለሁት ጉዳይ በተለይ ይሄ ወድቆ መነሳት።
ማንም ሰው እዛ ልናገር ይሄ ነገር ምንድን ነው ብሎ መናገር የሚችል ሰው የለም። ንብረታችን ተወሰደ፣ በሐራጅ ተሸጠ። 2 ዓመት ተኩል ከቤት ሳልወጣ ቁጭ አልኩ። ምንም ስራ እንዳንሰራ ተደረገ እና ትልቁ ልጅ በጣም ጎበዝ ነበር እና ባባ ለምንድን ነው ሌላ ስራ ማንሰራው አለ። እኔ ሞራሌም ተነክቷል። ባለቤትም ጠንካራ ነች፣ ወይዘሮ ዛህራ ለዚህ ሁሉ ከጎኔ የቆመችው እሷ ስለሆነች ለምንድን ነው ሌላ ስራ፣ ቡና ተከልክለናል፣ ሌላ ስራ ብንሰራው ምንድን ነው አለ። ምንድን ነው? ዓለም አቀፍ ከሆኑ company ዎች ጋር ተነጋግረን እንደገና ከባንክ ተበድረን ስራ መስራት አለብን የሚል ሀሳብ አመጡ። ቀጥሎ አልኳቸው። ከዛ ኒስሌ የሚባል ትልቅ company በዓለም 36ኛ ነው። የአሜሪካ company ደግሞ አንድ አለ። ሁለቱን ተነጋገር። ቻይና ሄድ መኪና ለምን እናስመጣማል? ድሮ መኪና በልጅነት ያስመጣ ነበር። ጥሩ ስራ ሰራ ነበር። ስለዚህ goodwill ኡ ስም እስካለ ድረስ ባንኮች ደግሞ ንግድ ባንክ በጣም የማመሰግነው ባንክ ነው። አካሄድን ሁሉ ነገር ያውቅ ስለነበረ ብድር ሰጠን። ከዛ በኋላ እነዚህን እቃ ድሮ ከቡና ውጭ ምንም የማንሰራ ሰዎች እየሰራን እየሰራን እነዚህ ብቸኛው አከፋፋይ ሁሉ ነገር ለበጎ ሆነ።
ነገሮች ሁሉ ለበጎ ሆኑ።
እንደገና አንሰራራን።
ሀጂ ሙስጠፋ አወል የምንተዋወቀው በጉርምስና ጊዜ ነው። ትውውቃችን ደግሞ በይበልጥ የሆነው የአጎቴን ልጅ ወይዘሮ ዛህራ ካገባ በኋላ ነው። ከዛ በኋላ ብዙ ጥሩ ወዳጅ ሆን። ቤተሰቤም ቆዳ ኤክስፖርት ያደርጉ ነበር። ቆዳ አምጥቶ የሚሸጥ ነበር። በዛ በዛው ወዳጅነታችንም ጠነከረ። እኛም አረካ እየሄድን ስናየው ብዙ ነገር ስራ ስናየው የቤቱ ኑሮ ሁኔታው አያያዙን ስናየው አይ ይሄ ሰውዬ እዚህ መቀመጥ የለበትም፣ ብሩህ አእምሮ ነው ያለው ብለን ከባለቤት የተነጋገርና መከር ነው። አንተ የዚህ ከተማ ትንሽ ነው፣ ለአንተ አትሆንም፣ እንደው ሰፋ ያለ ከተማ ወደ አዲስ አበባ ሂድ ብለነው እሱም ጥሩ ነው፣ ምክር ይሰማል፣ ያሰላስላል፣ ያመዛዝናል። ሰምቶን ወደ አዲስ አበባ መጣ። ከዛ በኋላ ያው የውጭ ምንዛሬ ባልነበረበት ጊዜ እንኳን እሱ የውጭ ምንዛሬ እያፈላለገ መኪና እያስመጣ ለሞኤንኮ ለራሱ አስመጥቶ ይሸጥለት ነበር። እንግዲህ በዚህ ይኸው እዚህ ከተማ ስለመጣ አእምሮ እየከፈተ ሄደ። በ import እንትን አለ ተሳተፈ። ስለ international business እያወቀ መጣ። ከዛ በኋላ በቡና ኤክስፖርት ክፍለ ሀገር ቡና የሚሰራ ነበር። እዚህ ስመጣ ደግሞ ስራውን አሳድጎ ወደ ቡና ኤክስፖርትነት ገባ። እንግዲህ እንደ ጀማሪዎቹም አልሆነ፣ ወዲያውም በአጭር ጊዜ አደገ። ብዙ ጊዜ በቡናም ሽልማት አግኝቷል። እና በአጠቃላይ እኔ ማለት የምፈልገው ምክር ይሰማል፣ ታታሪ ነው። ያ ሀሳብም ስትሰጠው ሀሳብን እሺ ይልሃል፣ ያሰላስላል፣ ያመዛዝናል። ከዛ በኋላ action ይወስዳል። በዚህ በጣም አደንቀዋለሁ። ብሩህ አእምሮ አለው። በጣም ለወደፊትም successful የሚሆን ነው። ከዚህም ከንግዱም ወጥቶ ወደ ኢንዱስትሪም ቢሄድ እኔ አሁን የምመክረውም እሱ ነው። ወደ ኢንዱስትሪም ቢሄድ የበለጠ ሊያሳድግ ይችላል ብዬ እተማመናለሁ።
ከዛስ እንዴት ነው የመሳተፉ ነገር
ልጄ ይህን እድል መጠቀም ፈለገ። ጠይቅ አልኩት። ተጠየቀ። ምን አለ? ሁለታችንም ተሳተፍ ገባን።
ገባችሁ?
አበበ ገላው የሆነ ነገር እዛ ያለውን አለ።
በዛን ወቅት ነው ይሄ ጉዳይ ላይ የተጋበዙት እርስዎ?
በዛ ወቅት ነው። አዎ እኔ ነኝ ያለሁት፣ አምባሳደር ግርማ የሉም።
ሌሎች ኢትዮጵያውያኖች አልተጋበዙም ነበር በወቅቱ፣ ግን እርስዎ ብቻ ነበሩ ከልጆ ጋር የገቡት።
አዎ አዎ። ከዛ ገባው። ጠባቂዎች አሉ፣ ምን አሉ። እሳቸው ሲሰደቡ በዛን ጊዜ ኦባማ መጥቶ ነው ንግግር ያደረገው። ኢትዮጵያ ለእድገት እዚህ በቅታለች፣ እዚህ ደረጃ ደርሳለች። ይህን ተሞክሮ ጠቅላይ ሚኒስትር መለስ ንግግር ያደርግልናል ብሎ ጋበዛቸው። ኦባማ ሄዱ። እሳቸው ንግግር እያደረጉ እያለ ይሄ ነገር ተፈጠረ።
የተፈጠረ ከባድ ነው።
በዛን ጊዜ እሳቸው ብቻ አይደለም የደነገጡት፣ 600 ታዳሚ ነበረ። በዓለም ላይ አሉ የሚባሉ ምርጥ ምርጥ ሰዎች ተመርጠዋል። እንደ ሀብታሞች፣ ሳይንቲስቶች። አዎ እሱ ከጀርባ ሆኖ ነው ይህንን ድምፅ ያስተላልፈው። ልክ ሁላች ዝንብ ብትጮህ ብትል የእሱ ድምፅ ይሰማል።
ጸጥ ባለው አዳራሽ ውስጥ ከባድ ነው።
ሁላችንም ነው ደንግጠን የዞር ነው።
ከባድ ነው። ከባድ ነው። ሀጂ ሙስጠፋ
ከዛ እኔ ደነገጥኩ። አሁን እሳቸው ጋር ምን መጣብኝ ብዬ ደነገጥኩና ከመድረኩ ሲወርድ እጃቸውን ጨበጥኳቸው። መጨረሻ ላይ አለፍ ስወጥ ሙስጠፋ ያለፈውን እርሳ፣ የወደፊቱን አስብ፣ በርታ ብሎ እኔ ደግሞ በቃ ይቅር አልኩት። ይሄ ሰው ጥፋት ይሄ ጠቅላይ ሚኒስትር ውስጣቸው ተቀብሏል ብዬ አፎትላ ይባላል በእኛ አውቋል።
በዛፉ አሉ።
አንድ ሰው ይቅርታ እንደመጠየቅ ማለት ነው።
እንግዲህ አሁን ያሉበት የእድሜ ደረጃ አለ። መቼስ በህይወት ብዙ ተምረዋል፣ ውጣ ውረዶች አሉ እና ምንድን ነው ከዚህ በኋላ ሀሳቡ?
ልጆቼ ደርሰዋል። ሁሉም አግብቷል። ከአንዱ በስተቀር ሁሉም አግብቷል ማለት ይቻላል። የልጅ ልጅ አይቻለሁ። ልጆቼ በአሁን ሰዓት ከኔ በላይ በሆነ በራሳቸው በግልም እኔንም በመርዳት ከኔ በተሻለ ሁኔታ ስራውን እያስኬዱት ነው። እኔ አሁን ብዙ ስራ አልሰራም። በየሀገሩ ዞራለሁ። የተቸገረ መርዳት አልፎ አልፎ እንደ ሽማግሌ ሆኜም ሰዎችን አስታርቃለሁ፣ እመክራለሁ። ወደፊት እንግዲህ ልጆቼ በሚሰሩት እኔ በምሰራው የተሻለ ነገር ለሀገር ጠቃሚ በሆኑት ነገሮች ሁሉ መሳተፍ ነው የምፈልገው።
ረጅም እድሜ፣ ጤና፣ ያሰቡት እንዲሳካ ከልቤ እመኛለሁኝ። በኢትዮጵያ ቴሌቪዥንና በተመልካቾቻችን ስም ደግሞ ምስጋናዬ ይድረስዎት። መልካም በዓል ብያለሁ።
እኔም እንደዚሁ ይህ ሰፊ ጊዜ ወስዳችሁ ሰሎሞን ወደ ኋላ መልሳችሁ ታሪክን በከፊል ስላካፈላችሁኝ የኢትዮጵያ ቴሌቪዥንን እጅግ በጣም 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 አመሰግናችኋለሁ ሁላችሁንም።
እሺ፣
ለዚህ ኩራዝ ነዳጅ በ8 ብር የጀመርኩባት ምልክት ነው የምታሳየው።
መነሻዋ ነች።
መነሻዋ ነች። ይሄ የኔ ሱቅ ነው። ሱቋን በ8 አዎ፣ ክራዋ ራሷ 8 ብር ነው።
እቺ የመጀመሪያው ሱቁ ነች። ከላምባዋ ወደ የላምባዋ ብር ተጠራቅማ እንግዲህ ይችን ሱቅ ፈጠረች።
ተጠራቀመች ሱቅ በሱቅ ተከፈተች። ከዛ ፊት አዎ ታኒካ ነበር የሚሰራው።
ዳቦ ቤትም የሚል አይቻልም።
ሞቢል በበርሜል መጣ። ከዛ በስተጀርባዋ ዳቦ ቤት እዚህ ተከፈተ። ከዛ በኋላ ይሄም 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 ማፍራት ጀመረ። ከዛ ዝንጅብል ስራ ተጀመረ። ዝንጅብል ስራ እየሰራ አሁንም ገንዘብ መጣ። ሱቁም አለ።
የቦምቤዋ
አዎ ቦምቤ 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 ቦምቤ
እዚህ ጋር አረካነች። ይሄ ቦምቤ መነሻ ነው።
ቦምቤ። እቺ መኪና በ1966 ዓመተ ምህረት የመጀመሪያ መኪና ነች። ስታውት ትባላለች። ታሪካዊ መኪና ነች። ከዛ በኋላ እቺ መኪና ከገዛ በኋላ በ1971 ዓመተ ይሄ ሞቢል የሚባል ነዳጅ ማደያ ተከፈተ። ማደያው ማደያ ጨመረ። በጣም ብዙ ቦቴዎች ደግሞ እስከ 40 50 ቦቴዎችን እየገዛ እነዛ አይነት ሁኔታ ተሰራ። ከታች ተነስቼ ደረጃ በደረጃ ነው። ይሄ እንግዲህ የ50 ዓመት ልፋት ነው። በንግድ ዓለም ላይ ከተሰማራው ዋና ዋናው ንግድ ላይ 50 ዓመቴ ነው። ከዛ እዚህ ጋር የምታየው የመጀመሪያው እኔ ነኝ። እቺ ባለቤቴ ነች። ስድስት ልጆች ተወለደ። እነሱም ደረሱ። እዚህ ጋር ይታያል ብርሃን፣ ፀሐይ፣ ስራ ሁሉ አደገ። ያም አዲስ አበባ ገባን።
ድምቅ ያለ ብርሃን ነው።
አዎ አደግን። ከዛ በመጨረሻ ወደ ኢንዱስትሪ ገባው። ይሄ ኢንዱስትሪ ነው። በእንደዛ አይነት ነው የመጣ ነው። ከታች ነው የመጣ ነው። በመሰላል ነው ቀስ ብለን የወጣ ነው።
ደረጃ በደረጃ እያደገ እያደገ
እሺ thank you። የምታያቸው ዋንጫዎች በሙሉ በተለያየ ጊዜ በአንደኝነትና በሁለተኛ በሶስተኝነት ከታላላቅ የሀገር መሪዎች የተሸለምኩት ነው። ከላይ የምታየው እዚህ ወረድ ብለህ የምታየው በልማት በአንዳንድ ነገሮች እና ጥሩ በመስራት ጥሩ ውጤት በማምጣት ጥሩ ግብር በመክፈል የተሸለምነው ሽልማት ነው። ወደዚህ ወረድ ብለህ ስታያቸው እነዚህ ከተለያዩ ዓለማት የተሸለምናቸው ሽልማት ነው። ከአፍሪካ ልጀምርልህ። እኛን ከጨረስኩ በኋላ ይሄ አፍሪካ በአንድ ወቅት የተሸለምነው ነው። እና በአጠቃላይ እነዚህ በሙሉ የተለያዩ ሽልማቶች ናቸው። ጊዜን ላለመውሰድ ይሄ ከስታርባክስ የተሸለምነው ነው። ይሄ ደግሞ ከተባበሩት መንግስታት ድርጅት የወርቅ ቅብ ዋንጫ በጥራት ሙለጌ በአንድ ወቅት አንደኛ ሆኖ የወርቅ ቅብ ሲኒ ነው።
የወርቅ ስኒ ነው። የወርቅ ስኒ
ከተባበሩት መንግስታት ድርጅት ኦፊሻላዊ በ official
በጣም ደስ ይላል። ትልቅ ሽልማት ነው።
ተጠርቼ ትልቅ ክብር ተሰጥቶኝ የተባበሩት መንግስታት ድርጅት ይህንን እዛው የተሸለምኩት ሽልማት ነው። ይህም እንደዚሁ ከተለያዩ ነው። በአጠቃላይ ከተለያዩ ዓለማት የተሸለምነው ሽልማት ነው። ይሄ እንደምታየው አባቴ ንግዱን አመጡት፣ እኔ ተቀበልኩ። አሁን ደግሞ ልጄ የሶስት generation ስራ ነው።
ዱላ ቅብብሎሹ እንደዛ ነው።
አዎ ይሄ ነው የሚፈለገው። ምክንያቱም እኔ እቀና ነበር። ሞቢል፣ ቶዮታ 200 ዓመት፣ ኒስሌ 200፣ እኛ ጋር አንድ generation ነው ስራ የሚቀረው፣ ተከታታይነት አይሄድም። ያሉን ሰራተኞች በአጠቃላይ በእርሻውም በኢንዱስትሪውም በተለያዩ ፋብሪካዎች ከ1500 ሰራተኛ አንዳንዴ ከፍና ዝቅ የምልበት ጊዜ አለ። ያን ያህል ሰራተኛ ነው። ፋብሪካ የቃጫ ፋብሪካችን ላይ ወደ 700 800 ሰራተኛ አለ። እርሻ ላይ 500 አለ። ፋብሪካዎች የቡና ማፈልፈያዎች ላይ በአንዳንድ 2000 የሚደርስበትም ጊዜ አለ። ግን በቋሚነት 1000 ሰራተኛ ይሆናል።